ካሜራ ዋላ እንዲ ደቅኝ ምናምን።
ስሙ ጉዳችሁን አብርሽና ሩታ ስሙ ጉዳችሁን። ነገም ደግሞ የሀይሚና የብሩኬ እንደዚህ እንደማይሆኑ ምን ተስፋ አለ? ምንም ተስፋ የለም። ይኸው በስደት ላይ እህታችን ሞተችላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ፣ ሞተችላችሁ። ወይ ችግራችሁን አትናገሩ፣ ወይ የሆናችሁትን አትናገሩ። ይኸው እንደዚህ ሆናችሁ ለሰው በሽታና ለሰው ሰቀቀን ነው የምትሆኑት። ነገስ የብሩኬና የሀይሚ ደጋፊዎች እንዲህ እንደማይሆኑ ምን ተስፋ አለን? በዚህ አጋጣሚ ሀይሚና ብሩኬ ይህንን ቪዲዮ እንድታዩት ብዬ ነው እኔ ከኋላ የጻፉትን እንደዚህ አድርጌ ይዤ የመጣሁት ማለት ነው። ውድ ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ እኔ እግዚአብሔር ይመስገን ሁሉ ሰላም ነው በእኔ ጋር። እንግዲህ ያለፈ ቪዲዮ እያመጣሽ እንዳትሉኝ ቤተሰቦቼ፣ የዚች ልጅ ታሪክ ስሰማ ትንሽ ስለተሰማኝ ቅር ስላለኝ ነው። ምክንያቱም ነገ የሀይሚ ደጋፊዎችም እንደዚህ እንደሚሆኑ ምንም አልጠራጠርም። በጣም በሀዘን ላይ በጣም ተጎድተው ነው ያሉት እንደምሰማው ከሆነ ማለት ነው። እና አብረሽ የምትሰራው ነገር ማለት ነው ገና ለገና international ታዋቂ ሆናለሁ፣ የኢትዮጵያ ታዋቂነቴ አይመጥነኝም፣ አይበቃኝም፣ international እሆናለሁ ብለህ የሰውን ነፍስ እያጠፋ ነው። እባክህ ይህ ሁሉ ነገር የመጣው ደግሞ ምንድነው? ፀጉሩን ቀለም ተቀባ። በጣም comment ላይ ውድድር ገቡ። የሩታ audience ኦች የሩታ እንትኖች በዙ። በዛ ምክንያት ሩታ በዚህ በቃ እንደዚህ እያሰቃየ ቪዲዮ እየሰራባችሁ ነው። እናንተ አልገባችሁ። ምክንያቱም የሩታን ደካማ ጎን ስለሚያውቅ ማለት ነው እንጂ አሁን ዳኒ መቼም ቢሆን መቼ ለሩታ ፍቅረኛ ሊሆን አይችልም በፍጹም ማለት ነው። ደግሞ የሚሆንም አይደለም እሱ ሲጀመር ማለት ነው። ምክንያቱም ለጽጌም አልሆነ እንኳን ለሩታ ማለት ነው። ይሄን ስላችሁ ቁመና፣ መልክ ወይምንም ሁሉ ነገር አንሶት አይደለም። እሱ ራስ አቋም ያለው ሰው ነው። አሁን ላይ እነሱ ሲጀመር ከዚህ በፊት ወደ ስንት ነው 300,000 ምናምን subscribe ያለው ቻናል ነበራቸው። ዳኒም ጽጌም እሱ ነገር ተዘግቷል። አሁን እንደ አዲስ ልክ ሩታን የሚወዳት audience ስላለ በሩታ ደካማ ጎን ገብቶ እየሰሩ ነው። እናንተ ደግሞ ለምንድን ነው እንደዚህ እስክትታመሙ ራሳችሁን እስክታጠፉ ድረስ ጭንቅላታችሁ አይሰራም? እውነት እዚህ ጋር ይሄ የምር ነው ወይስ እንደነሱ እናንተም prank እየሰራችሁብን ነው? Prank እየሰራችሁ ከሆነ እሱ ይቀበላችኋል። ምክንያቱም ስራ ስለሆነ የእነሱንም ተቀብለን ስላለን ማለት ነው እንጂ እውነታውን በሩታና በአብርሽ የተነሳ ይች ልጅ ሞታ ነው ሞታ ነው እንደው ቤተሰብ ራሱ ሲሰማ ያፍራል። ሞት ደረጃ የሚያደርስ ነገር ምን አለ? እነሱ ተጣሉ አልተጣሉ የሚያደርገው ነገር በእርግጥ ያናድዳል። መናደድ ልናደድ እችላለሁ። ጨጓራ በሽተኛ ልሆን እችላለሁ። ግን እንደዚህ ሞት ደረጃ የሚያደርስ ምንድን ነው? ሞት ደረጃ የሚያደርስ ነገር ነው የተሰራው ስራ። ለምን የፈለገ ሚስቱ ናት፣ ለምን የፈለገ አይገፈትራት? ምን እንደፈለገ ማድረግ መብቱ ነው ሲጀመር ማለት ነው። ሲጀመር ይሄ ነገር prank ነው በቃ ምንም። እነሱ ህዝብን እያጃጃሉ ነው ያሉት። እግዚአብሔርን ቶፊክ ከዚህ በፊት ሲጃጃል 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 ኖሮ አሁን ይኸው መጨረሻው ምንም አይነት መፍትሄ የለውም። ይኸው እንደዚሁ ዝም ብሎ መናን የቀረው። ስለዚህ ይሄ በቃ አንድ ወር ታይቶ የሆነ ብር ይመጣል። ከዛ በኋላ ያለው ግን እድሜ ልካችሁን ግን ስማችሁና እድሜ ልካችሁ ፎታችሁ ተለጥፎ የሚያስጠላ ሰው ሁል ጊዜ እየሰሩባችሁ ሁል ጊዜ ፎታችሁን እየለጠፉ ስም ነው የሚያወጡላችሁ። እንዱ አብርሽ ቆም ብለህ አስብ እስኪ አጠገቡ ያላችሁ ሰዎች ምከሩት። በሱ ምክንያት እኛ የምንወዳቸውን እነ ብሩኬንም ከ social media አሳጣን። በአብርሽ ምክንያት ነው የጠፋችሁ እንግዲህ ሀይሚ ምክንያቱም አብረው በልተው ጠጥተዋል። ወንድሟ ነው። እነ ብሩኬም እነ ሙባረክም ሀሰንም ጠፉ። ለምን ጠፉ? በሱ ምክንያት። ምክንያቱም ጓደኛቸው ነች ሩታ። እንዲህ ለምንድን ነው ለተመልካች እንደዚህ ክብር የሌላቸው? ለምንድን ነው ጭራሽ ዳኒ ቤት ድረስ ሄዶ ውሃ ብርጭቆ እየጠጣ እሷ በቢጃማ ሆና ቤቷ። እንዴ ምን አይነት ድራማ ነው የሚሰራው? ምን አይነት በቃ አይን ያወጣ ድራማ። ኧረ በጣም ነው የሚያስጠላው። እውነት ተናድጃለሁ እኔ ማለት እየደጋገምኩ እየደጋገምኩ ሳየው እንዴት አይነት ነው መቋጫ የሌለው ነገር፣ ምን አይነት ድራማ ነው ያልኩት። እግዚአብሔርን እኔ በዚህ ልክ እኔ እንደዚህ እኔ አልጠብቅም። የምር እንዴ ምን አስባችሁ ነው እናንተ? ተመልካች ምን በደለ? ተመልካች ምን አረገ? ምን ፈጠራችሁ? እነዚህ ምስኪን ህዝቦች ምን አለ ሰላም ሰላም ያለው ቪዲዮ ሰርታችሁ ሰላማቸውን ብትመልሱላቸው። በስንት ነገር ይጨነቃሉ ደግሞ በእናንተ እያሰቡ ይጨነቁ። እውነት እኔ ዛሬ ማውራት አልቻልኩም እንዴ እኔ ለራሴ በሀይሚና በብሩኬ ጭንቅላቴ ተወጥሯል። ማለቴ በቃ ምን ሆኖ ይሆን ብዙ ጊዜ አብረው አይሰሩም ምናምን የሚባል አያለው ሰማለሁ።
ያንን ነገር ሳይ በቃ በጣም ጨንቆኛል። አሁን ደግሞ ጭራሽ ይች ልጅ በአብርሽና በሩታ ምክንያት ራሷን አጠፋች ሲባል በኢየሱስ ስም አረ ወዴት እየሄድን ነው? ጎበዝ ተው ተው፣ እንተዛዘብ እንጂ በቃ ዳኒና አብርሽ ይህንን ነገር ቋጩት፣ ጨርሱት፣ በቃ ይበቃል። እንዴ እናንተስ ምንድን ነው ተመልካቾች? የዳኒና የአብርሽን እየለጣጠፋችሁ የዳኒና የሩታን እየለጣጠፋችሁ እንደዚህ የምትፖስቱት ምንድን ነው? እች ልጅ ነገ ህይወቷ ምንድን ነው? አንድ የቤተሰብ ረግጣ ወታለች ብላችሁ በቃ ተጫወታችሁባት። በጣም ያሳዝናል፣ ያሳፍራል። እውነት ለ audience ኦቻችሁ ምንም ክብር የላችሁም። አብርሽ ይሄ ሁሉ ንዴት ነው። በንዴት የሰራ የምሰራው ነው የሚመስለው ይሄን ቪዲዮ። እንዲህ አሁን ነገ ሩታ አፈቅርሻለሁ ወድሻለሁ ብለህ እንደው ስምሃት ልትመጣ ነው እኛ ጋር እንደዛ ከበራ አስወጥተህ ገፍትርሃት ገፍትርሃት እንደዛ እንደው prank ም ይሁን ምንም ይሁን ምን እንደው እንደዛ ገፍትርሃት ነገ ስምሃት ስትመጣ እኛ ጋር አይደብርህም አብርሽ? ለብር ብለህ ለዶላር ብለህ ኧረ በጣም ያሳፍራል እንዴ! ምን አስባችሁ ነው ጭንቅላታችሁ መስራት ማሰብ አቆም እንዴ? ይሄን ያክል ስልክ ሲደወልላችሁ አታነሱ። በዙሪያችሁ ያሉ ሰዎች ሁሉ ጠፍተዋል። ድምጥማጣቸውን የጠፋው ዛሬ ኤፍሬም ጋር ኤፍሬም ሲግማው ፎቶ ሲ post ሳይ በስመ አብ ሩታን አምጣልን፣ ቡሩኬን ጎትታ አምጣልን፣ ሩታን አምጣልን። በአብርሽና በሩታ ጉዳይ ደግሞ live ላይ እንዴት ቤቱ ድረስ ይሄዳል? ፖሊስ የለም ወይ? ወይኔ ለህገ ወጥ ነው እንዲህ ፖሊስ እንኳን ለህገ ወጥ ስንት ደሞ የፈሰሰንም ህግ አልጠየቀም። እናንተ ምን አስባችሁ ነው ተመልካቾች? ደግሞ አንዳንዶቻችሁ ማለት ነው የትኛው ህግ ነው ደግሞ በፍቅር መሀል ዳኛ የሚገባው? የትኛው ህግ ሲጀመር የና አብርሽ ቤት security ያለው አይደል እንዴ? Security ያለው እንዴት ብሎ ነው ዳኒ ሳይፈቀድለት ማንም ሳይፈቅድለት እንዴት ይገባል? ሲቀጥል ደግሞ እሷ ያንን ያህል ሙሉ ከዳኒ ጋር እንደዛ እንትን የምትል ከሆነ፣ እንደዛ እየተላፋች የምትል ከሆነ ለምን አቅፏት ያራል አብርሽ ነው ወይስ ከዚህ በፊት አብርሽ ቤት አልገባችም አለ? አሁን አብርሽ ወጣ በተራው እሷ ቤት ገባች። እንግዲህ ቢጃማዋን ለብሳ ነው ቤቱ የመጣባት ዳኒ አበባ ሊሰጣት። አረ ፈጣሪ ሆይ፣ አረ እኔ አይን ያለው ውሸት፣ እኔ እንደዚህ አይኑ የጠፋ ውሸት በጣም ነው የሚያስጠላው። እግዚአብሔርን እንዴ ጭራሽ አወቃችሁ አወቃችሁ ስንላችሁ ጊዜ እንደዚህ ጭራሽ ሰው አናት ላይ ሽሮት አንተከትካላችሁ። አረ ነግበኔ ነው እውነት። ለእህቶቻችሁ አስቡላቸው፣ ለ audience ኦቻችሁ። እንዴ እናንተ 100,000 ገባችሁ 200,000 ገባችሁ ብለው እንቅልፋቸውን ትተው ከቤት ተሳቀው ለእናንተ ኬክ እየጋገሩ ለእናንተ subscribe አድርጓቸው እንዴ እናንተን እንደሚያበረታቱ ማለት ነው። እኛ የማዳም ቅመሞች ድካሙን ያውቁታል። እኛን ያበረታቱ ነው። እውነት ለመናገር ከስንት አንድ ነው። እውነቴን ነው የምላችሁ። ለእነሱ እንኳን ክብር አይኖራችሁ። እንደዚህ ስራዋን ትታ ከማዳም ተጣልታ፣ ኧረ በጣም ይደብራል፣ ያስጠላል። እውነት በጣም ነው የሚደብረው። እንዴ እናንተ በቃ ለምን ወደዳችሁን አትሉም? ለምን ወደዳችሁን አትሉም? እንግዲህ ወደናችኋል። ሲጥሎብን ሳናስበው እኔ እንኳን በብሩኬና በሀይሚ ፍቅር ነው የተቀጣሁት። እኔ አብርሽና ሩታን ያን ያክል ብዙም እኔ ምንም እንትን አለም ማለት ብዙም ያኔ ሲመጡም በደንብ ስላልተከታተልኳቸው ነው መሰለኝ ብዙም ያኔ እንደዚህ የሚያሳብድ ነገር ጭንቅላቴ ላይ አይፈጠርብኝም። ግን አብርሽና ማን ነው ሩት ወይ ተናደድኩኝ። ብሩኬና ሀይሚ ግን በጣም ጭንቅላቴ ጦዝ ነው የሚለው እነሱ ስለ እነሱ የሆነ ቪዲዮ ሲሰራ ያመኛል። So የሩታንም audience ኦች እረዳቸዋለሁ። ለምን ስሜቱ ያው ስለሆነ ማለት ነው። በቃ ስለምትወዷት ማንም ሰው YouTube channel የማይሰራው ሁሉ ከመሬት እየተነሳ ይጠቀምባታል፣ እሷ ማለት ነው ይጠቀምባታል፣ ቻናሉን ያሳድጋል። እስኪ አሁን ዳኒ አራት ነው አምስት ቻናል ነው የከፈተው፣ አሁን ነው የከፈተው። እንግዲህ ዳኒ ጽጌ ይሄ ሁሉ ያመጣው ጣጣ ማን ነው? አብርሽ። አብርሽ ጽጌ ጋር ሄደ ቪዲዮ ሰራ። ከዛ ደግሞ ሩታ ረሙን prank አደረገች። በዛ ምክንያት ዳኒ እንኳን ተጣልተው ከጽጌ ጋር ታረቀ። ከታረቁ በኋላ ነው ይሄ ሁሉ ቪዲዮ የተሰራው። የበድሮ ቻናሉ 300,000 subscribe አለው፣ ተዘግቷል። እሱ already በጣም ታዋቂ እኮ ናቸው እነሱ። ግን ዛሬ ሩታ እንግዲህ አንድ አመት ነው የሆናት YouTube መስራት ከጀመረች። በዛው ልክ ግን በጣም ብዙ ሚሊዮን ህዝብ ይከታተላታል ሩታን። የሩታን ደካማ ጎን ማንም አይፈልግም። ለሩታ ብለው የትም ቦታ ሄደው ያሉ audience ኦቿ። ታዲያ የእነሱን ስሜት አጠብቁላቸው? አያሳዝኗቸውም? እንደዚህ በየበረሃው ወደቅን፣ ታመምን፣ ሞትን፣ ስራ አጣን ሲሏቸው አያሳዝኗቸው? እውነት ይህንን አታዩም? ይሄን ቪዲዮ እውነት እናንተ ስልካችሁን ዘግታችሁ ነው የተቀመጣችሁት? ምን ስራ አላችሁ?
ምን ትሰራላችሁ? ሁላችሁም YouTuber ኦች ማለት ነው። ቡታጅራ ያላችሁ YouTuber ኦች በእናንተ የሚያለቅሱ እህቶቻችሁን ለደስታችሁ ብቻ ነው እየመጣችሁ live ላይ የምታራግቡት። ደስታ ዛሬ ልደት ነው፣ ዛሬ 100,000 ነው፣ ዛሬ 200,000 ነው ሲባል ብቻ ነው ተጠርታችሁ የምትመጡት። ሲደውሉላችሁ እንኳን ደህና መሆናችሁን ቢያንስ እንኳን ለአንድ ሰው አትናገሩ። ለአንድ ሰው እንኳን መናገር እኮ አንድ ነገር ነው። ሁሉም ስልኩን ጥርቅም ያደርጋል። ደስታ ሲሆን ግን ከየትም ከየት ብላችሁ ትመጣላችሁ። ለነገሩ ግን ጠርተዋችሁ ነው እንጂ እናንተ ፈልጋችሁ አይደለም። ምንም ማድረግ አይቻልም። ግን እኔ በጣም አዝኛለሁ ዛሬ እውነት ይቺ እህታችን የምር ከሞተች ማለት ነው። ምክንያቱም ስንት ቤተሰቦቿ የሚጠብቃት በእንደዚህ በማይረባ ነገር ማን ሞቻላት ድብን ትበል የምትለዋላችሁ ደግሞ አይባልም፣ እውነት አይባልም። በጭንቀት ላይ ጭንቀት ሲጨመር ምን እንደምናደርግ አናውቀውም። በጣም ያሳዝናል። ልቦና ይስጣችሁ። ማርያም፣ እኔ ካጠፋሁ ይቅርታ አድርጉልኝ። የምሬን ነው የምላችሁ። እኔ እንጃ ስማ።